እንግዲህ ዩቲዩብ እንደሆን በሽታ አለበት። አንድ ሰሞን ፍቅር ፍቅር ያጫውተዋል፣ አንድ ሰሞን ደግሞ ነገሩ ምስቅልቅል አድርጎ ወደ የትኛው እንደምትፈርዱ ግራ እስከሚገባችሁ ዛሬ እንግዲህ አብርሽና ፍቅር እየሳቁ ቢመጡም በተቃራኒው ሩታ ደግሞ ራሷን ለማጥፋት ሙከራ አድርጋ ሐኪም ቤት ትገኛለች ማለት ነው። እንግዲህ የእልክ ነገር ይኸው መጨረሻው ራስን እስከ ማጥፋት ድረስ ያደርሳልና ሩታና አብርሽ እልክ በመጋባታቸው ምክንያት አብርሽም ከፍቅር ጋር መጣ፣ ሩታም ደግሞ ራሷን ለማጥፋት ሞከረች። ሐኪም ቤት ወሰዷት ማለት ነው እነዛ ትልቱላዎች። በነገራችን ላይ ሩታ ለአንቺ እንደዚህ መሆን ምክንያት ማንም አይደለም። ከሌላ ቦታ መሄድ አይጠበቅብሽም። ፊት ለፊትሽ ቆመው የሚያሽቃብጡት፣ ፊት ለፊትሽ ቆመው ዝባዝንኪ የሚያወሩልሽ ሁለት ወፎች ናቸው። ዳኒና ሜሪ በአንቺ ጉዳይ ላይ በደንብ ይጠየቃሉ። አንደኛ ነገር ደህና ካለሽበት ቤት ምንቅል አድርገው ወስደው ከዛ ቤት ዘግተውሽ ከማንም ጋር እንዳትገናኝ፣ ሰው ሲመጣ እንኳን እንደ ውሻ እያመናጨቁ ማንንም አናይም እያሉ እያባረሩ እየደበደቡ እያባረሩ አንቺ በስነ ስርዓት አግኝተው እንዳያወሩሽ አድርገውሻል። ስለዚህ የሆነ ነገር ቢደርስብሽ ከነሱ ራስ ማንም አይወርድም፣ ተጠያቂ ናቸው። እንግዲህ ድራማ ነው ከተባለ አይቀር ሩታ እንደዚህ ማድረጓ እውነት ትምህርት አለው። አንዳንድ ሰዎች ህይወት አይቀጥልም በሚል ምክንያት ራሳቸውን እስከ መጨረሻው ይገላግላሉ፣ ራሳቸውን ያጠፋሉ እና ማለት ችግሩን መቋቋም ሲያቅታቸው እንደዚህ ለሚያደርጉ ሰዎች ትምህርት ነው ብዬ አስባለሁ። እና ያው ሩታ ደግሞ ይሄን character ኡን ተገዳ አይደለም የወሰዳችው። እናንተ እንደምትሉት ድራማ ከሆነ ሁላቸውም ተስማምተው እየሰሩበት ነው አይደለ? ስለዚህ በቃ ከባድ ነገሮችን እኮ ያለመውሰድ መብቷ ነው። ሌላ ሰው መሰደብ ለምን አስፈለገ ነው እኮ። ሁሉም ተመካክረው እየሰሩ እስከሆነ ድረስ ይህን ያክል መቼም ሩታን ጫና አድርገውባት ግዴታ አንቺ ይህን ማድረግ አለብሽ፣ እሷ የምትሰደብበትን ነገር ማንም ሊያደርግ አይችልም። እና ድራማም ካልሆነ ደግሞ አብርሽና ሩታ ከዚህ ጋር ቢበቃችሁ መልካም ነው። እውነት ማለት ድራማውን ትታችሁ ወደ ትዳራችሁ ብትመለሱ፣ ምክንያቱም ይሄ ነገር ትዳራችሁን ሊያፈርሰው በጣም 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 ጫፍ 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 እየደረሰ ነው እና ብታስቡበት መልካም ነው፣ ወደ ራሳችሁ ብትመለሱ። እና እቺ ሮቶ ደግሞ እንግዲህ ከአብርሽ ላይ እየዛተች ነው ማለት ነው። እንደፈለገ ከፍቅረኛው ጋር እንደፈለገ እያደረገ ነው፣ አንቺን ለማናደድ ነው፣ አንቺን ለማበሳጨት ነው እያለች ነበር። እና ስለዚህ ወስጄ አስቀፈድደዋለሁ አለች። በመጀመሪያ ደረጃ መቀፍደድ የምትችይው አንቺ ነሽ። ሲቀጥል መረጃ ቢኖርሽ ኑሮ እስካሁን ድረስ አብርሽን አታስቀምጪው። ምንም አይነት ነገር አብርሽ ደበደበ የሚል መረጃ ስለሌለሽ እንጂ የተቀመጥሽው ማለት ነው። አንቺ ክፉ ክፉ እንደሆንሽን እኮ እናውቃለን። እንኳን አይደለም አብርሽ ደብድቦሽ፣ እንደውም ዝም ብለሽ የሆነ ነገር ትፈልጊያለሽ ሰውን ለመጣል ማለት ነው። እና ዝም ብሎ ሰው እንዳንቺ ድፍን ጭንቅላት አይደለም እኮ ህግ ማለት። ህግ እኮ ከዚህም ከዛም አይቶ ፈርዶ ነው ሰውን የሚያስረው። እና ይልቁንስ ይችን ልጅ ለቀሻት ወደ ቤቷ ብትመለስ እና ከተጠያቂነት ነፃ ብትሆኝ ይሻላል ብዬ አስባለሁ። እና ማለት እኔ አሁን አብርሽ ጥፋተኛ ነው ለምትሉ ደግሞ አውቃለሁ፣ አብርሽ ጥፋተኛ ነው፣ ጥፋት የለበትም ሳይሆን አለበት። ግን ይሄን ያክል አብርሽ እንደዚህ ጥፋት ድፍድፍ ያለበት እንዴት አብርሽ አልሞከረም ወይ? አንደኛ ነገር ሩታን ነይ ውጪ ነይ ላናግርሽ አላለም ወይ? ከዛ ቤት ሂዶ አልተደበደበም ወይ? ሩታን የሚያገኝበት መንገድ አልጠፋውም ወይ? እንዴ ከዛ ቤት ዘግተዋት እኮ ሩታን የሚያገኝበት መንገድ ጠቦታል እኮ። እንዲያውም ጽጌ ተናግራለች፣ በካሜራ የማንቀርጻቸው ነገሮች በጣም ብዙ ናቸው፣ በጣም ብዙ ሞክረናል። እንደውም አብርሽም ራሱ ባለፈው ተናግሯል፣ እኔ በጣም ብዙ ሞክሬያለሁ እያለ ነበረ። እና የተቻለውን አልሞከረም፣ ሩታን ለማግኘት የተቻለውን አልሞከረም ወይ? እንደኔ በጣም ሞክሯል ሩታን ለማውራት ማለት ማየት ማመን ነው እንግዲህ በጥፊ እስከ መታት ድረስ፣ እስከ መሰደብ፣ እስከ መውረድ፣ እስከ መዝገጥ ድረስ ደርሷል አይደል እንዴ? አልተቻለም። ሊያገኙ ማለት እንዲያወራትም አልፈቀዱለትም። ሰው እኮ የሰው ልጅ ሲያጠፋ በስነ ስርዓቱ ቁጭ አድርጎ ነገሩን ማነጋገር ያለ ነው አደለ? ግን ማንም እድሉን ሊሰጠው የፈለገ ሰው የለም። ሁሉም እሱን ለመማታት ከመረባረብ ውጭ ማለት ነው። በእኔ በኩል አብርሽ በደንብ ሞክሯል ሞክሯል። ሩታን የሚያገኝበት መንገድ እስከሚዘጋበት ድረስ ሞክሯል ብዬ ነው የማስበው። ሩታ እንደው ከቤት እንኳን መግባት ባትቺ፣ ተመልሰሽ ከአብርሽ ጋር መሄድ እንኳን ባትቺ፣ የሆነ ቦታ ቀጥረሹ ነገሩን ለማውራት ሞክረሽ ቢሆን ኖሮ ጥሩ ነበረ። እና እንግዲህ አብርሽ ከፍቅር ጋር የሆነው ሩታን ለማናደድ ነው ምናምን፣ እሱን እኔ አላቅም። እንግዲህ ግን ምን አድርጎ እንደሚመጣ ስለተናገረ ያው ከፍቅር ጋር ደግሞ ዛሬ በጣም ደስ ብሏቸው እየሳቁ ነበረ። አላቅም ማለት የድሮ ስጦታ ነው የተሰጠው። በእርግጥ ከአብርሽ ላይ ይሄን ያክል የተለየ ደስታ አይደለም፣ ግን ፍቅርዬ በጣም ደስ ብሏታል። ምናልባት ይህም ሊመስል ማለት ሰው እንዲመስለው በደንብ እንዲያምናቸውም ሊሆን ይችላል። እንግዲህ ነገሮች እንዲቀንብርብር አድርገው ከአብርሽ ጋር የመጡት ፍቅርና አብርሽ ማለት ነው። የዛሬው ቪዲዮ የፍቅርና የአብርሽ ትንሽ ግራ አጋብቶኛል። ግን በሩታ በኩል አብርሽ አልሞከረም ብላችሁ አትደምድሙ። በደንብ ሞክሯል። እንደገና ደግሞ ገንዘብ አጠገበው ለሚባል ነገር ይሄ ለአብርሽ ብቻ አይደለም፣ እውነት ለአብርሽ ብቻ ሳይሆን ሰርቶ ለሚቀየር ሰው ገንዘብ አጠገበው አትበሉ። የሰው ልጅ የሚሰራው እኮ ሊቀየር ነው። አብርሽ ዛሬ ገንዘብ ቢያገኝም የኋላ ታሪኩን ግን አይረሳም እኮ። እና ማንም ሰው የኋላ ታሪኩን የሚረሳ የለም። አንድ ሰው ደግሞ የሚሰራው የሚለፋው ለመቀየር እንጂ ዞሮ ወደ ነበረበት ቦታ ሊመለስ አይደለም። እንዴ ግዴታ እኮ ነው መቀየር ያለ ነው። እየሰራ አይደል እንዴ? ለለውጥ እስከሰራ ድረስ ግዴታ ነው አንድ ሰው መቀየር። ወይ ጉድ! ድራማ ነው እውነት ነው እያሉ እኮ የምንፈርደውን ራሱ ግራ አጋብተውናል።